እንግዲህ ይችን ሴት ማየት ያስፈልጋል። ለአገልግሎት ምን ያክል ቤተክርስቲያን እንደተጨነቀች። ምክንያቱም ዘካርያስ ከጎኗ ቢሆን በስደት ዓለም ቢያንስ እንኳን ከባሏ ጋር ሁና ከእናቱ ጋር ያለ ከአባቱ ጋር ያለ ልጅ ጅብ ይበላኛል ብሎ አይጨነቅም። በቃ አባቱ ተከላክሎ ያድነዋል ብሎ ነው የሚያስብ። ሴትም ደግሞ ከባሏ ጋር ከሆነች ምንም ነገር ቢመጣ ቢያንስ በቃ ልበ ሙሉነት ይሰማታል። አሁን ብቻዋን ሕፃን ይዛ በረሃ ልትገባ ነው። ግን ቤተ መቅደሱ ደግሞ እንዳይዘጋ ትፈልጋለች። የካህን ሚስት ማለት እንዲህ ያለች ናት። ውጣ ውረድ አቀበት ቁልቁለቱን የሚያስወርድ የሚያስወጣ መስቀል አለ። ተሸክማ ያንን መስቀል ተሸክማ የሕይወት ቀራንዮን ስትወጣ የራሷን ዘመን ይቅርብኝ ብላ በልጆቿ የዘመን መስቀል በፍቅር ስትንቸነከር ነው። ይሄ እናትነት ይሄ ነው። በዘመነ ሰማዕታት ልጇን በደም ያጠመቀችው ቅድስት ሳራ የሰማዕታት ዘመን ሆኖ ልጇን ሳይጠመቅ ማዕበል ሞገድ ሊወስድባት ሲል ልጄ ሳይጠመቅ ከሚሞት ብላ ጡቷን በስታ በምላጭ የተጠመቀ ደሟን በላዩ ላይ ያደረገችበት፣ ኋላ ዘመነ ሰላም ሆኖ ጴጥሮስ የሚባል ጳጳስ ሊያጠምቀው ሲል ውሃው ረግቶ ዝም አለ። ምኑ ነው ሲባል በእናቱ ደም ተጠምቆ ኑሯል ይሄ ልጅ። በብር ነው አይደል የሚጠጣው? አልፎ ደግሞ ወርቅ ከዚያ በላይ ነው። እንቁ ደግሞ ከዚያ በላይ ነው። ከዚያ በላይ የመጨረሻው አልማዝ ነው የሚባለው። እና ታዲያ የዚህ ሁሉ ዋጋ ክብደት ሊመዝን በተራ ሚዛን መሆን የለበትም። ክብደቱ መስፈሪያው ከሌሎች ለየት ማለት አለበት እንጂ ነው። ይሄ እንደው አሁን በዓለምም እናት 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 ይባላል አይደል? አንዳንድ ጊዜ ግን እናት ሆኖ እናት ያልሆነ ሰው ይኖራል። ወልዶ እናት ያልሆነ ሰው ይኖራል። እና እናትነት በእጅጉ ከመውለድና ከዚህ ከእንትኑ የተለየ ሆኖ ይገኛል። እናትነት ነፍስን ማካፈል ነው። ነፍስን ማካፈል ነው ስንል እናትነት የማይደበዝዝ ዘላለማዊ ፍቅር መስጠት ነው። እናትነት ከራስ ሕልውና ይበልጥ ለልጅ ማሰብ ነው። እናትነት ፍጹም ወረት አልባ መሆን ነው። እናትነት እነዚህን ነው። አሁን ከቀይ ዕንቁ ከምን የሚባለው ሁሉ በዚህ መንገድ ልክ እናቶቻችን ያሳዩን እኛም ለልጆቻችን የምናደርገው ማለት ነው። እና ሰው አሁን የእናንተ ልጅ ግዙፍ ሆኖ ከዚያ ላይ ሆኖ ብታዩት ከማን የተከፈለ ስጋ ነው? ከእናት ከአባት አይደል? የሚያስተውለው የሚያውቀውም ከኛው በተከፈለች ነፍስ ነው። እናት አባቶቻችን ለእኛ ያስረከቡታል፣ እኛ ደግሞ ለልጆቻችን እናስረክባለን እያለ ይቀጥላል ዓለም። ስለዚህ የሆነ ነገር አሁን እናት እንዳቀፈች አድጧት ልትወድቅ ብትል መጀመሪያ የምታስበው ማንን ነው? እና አንዳንድ ጊዜ ልጁ በሌለበት በኩል ለመውደቅ ጥረት ታደርጋለች አይደል? መውደቋ ካልቀረ ልጁ በሌለበት በኩል ለመውደቅ ምን ያክል የእናትነት ዋጋ አስቡት። ይሄ ነው እናትነት ማለት፣ በቃ ራስን ስለ ልጅ መስጠት። እና እንዲያውም ምን የሚባል ነገር አለ። አንዲት እናት ውሃ ደርሳ ስትመጣ ቤት ውስጥ እሳት ተነስቶ አገኘች። ከልጇ ጋር ሰው የለም፣ አንድ ልጅ ብቻ ቤት ውስጥ ተቀምጧል። ስለዚህ ያን ልጅ ማዳን ነበረባት። ልጅ ለማዳን ስትል እንስራዋን ካለችበት ወርውራ ትጥልና እዚያ እሳት ውስጥ ገብታ ያን ልጅ ይዛ ስትወጣ፣ ልትወጣ ስትል እሳቱ ከላይ የእሳት ጉማጅ ከላይዋ ላይ ያርፍና ፊቷን ይበላዋል። እና ፊቷ ተልጦ ልጁን ግን ወርውራ እንደማንም ጥላ ምንም ሳይነካው ልጇን አዳነች። ይህ ልጅ አደገና ተምሮ ዶክተር ሆነ። ከዚያ በኋላ እናቱ ሲመረቅ አልሰማችም። ሌሊቱ እንግዲህ ሕይወቷን በሙሉ ሰውታልታለች። ከዚያ ዶክተር ሆነ ሲባል ስትሰማ እንዴ ልጄ ዶክተር ሆኖ ነው እንዴ ብላ ልትጠይቀው ትሄዳለች። እና ስትሄድ ቤቱን እየጠየቀች ስትሄድ የዶክተር ገሌ ሚስት እናት መጣች እየተባለ እንዲሁ ደስ ብሎ ሰው ሊጠይቅ ይመጣል። ሲመጣ እሷን ጓዳ ውስጥ አድርጎ እናቴማ ተመልሳ ሄደች ይላቸዋል። መቼ መታ መቼ ሄደች እያሉ ሊጠይቁ ሰዎቹ ሲመጡ ሲመልሳቸው እንግዲህ በምን እንዳፈረ መቼም ትረዱታላችሁ። ያ እሳቱ የበላትን ለምን ግን እሳት እንደበላት አልነገረችውም። ምክንያቱም እናቶቻችን እኮ ቁስላችሁን እንኳን እኮ ለእኛ አትነግሩም አይደል? ችላችሁ ነው። እና ለምን እንደዚያ እንደሆነች አልነገረችውም። እንደዚያ መሆኗን ግን ያውቃል። እና ሰው ደመቅ ብሎ ቁጭ እንዳለ እናቴማ ሄዳ እንዲህ እያለ ሲያወራ መዘዝ ብላ ወጣችና አለሁኝ እኔ እናቱ፣ እኔ እናቱን ስላፈረብኝ ነው እንጂ አለሁኝ አለች። እና አሁን እናንተ ባላችሁበት ልጄም ቁጭ በልና በደንብ ልንገርህ፣ እስካሁን ስላልነገርኩ ነው። ይህንን ፊቴን በዚህ መንገድ ያጣሁት የቀድሞ መልኬ ይሄን ይመስል ነበረ። ይህ መልኬ እንደዚህ የሆነው አንተን እሳት ሊበላ ሲል አንተን ከእሳቱ ሳወጣ እኔ ተበልቼ ነው እንደዚህ ሆንኩ ብላ አሳየችው ይባላል። እና ከዚያ በኋላ እሱም እንደገና ተረድቶላት ኖረ ይባላል። እና እናት ራሷ ሞታ ልጇ እንዲኖር የምትፈልግ ናት። እናት ሞት መጣ ብትባል ልጄ ቁም ነገር ሳያገኝ ነው የምትል እንጂ እውነት ሞት ሊወስደኝ አትልም አይደል? እንደዚያ ነው የምትለው። ስለዚህ እናት ማለት ይች ናት። እና ከራስ በላይ ለልጅ ማሰብ ደግሞ ይሄን ያደርግልኛል። አንዲት እናት ወተቷ አልቆ ደም እያጠባች ስታሳድግ ልጄ ንጉሥ ሆኖ ብላ አይደለም፣ ወይ ደግሞ እንዲህ ሆኖ ብቻ ቢሆን የምትለው ነገር ይኖራል። ግን ይህን ሆኖ ነገ ሊጠቅመኝ ነው ብላ አይደለም እንደዚያ የምታደርገው። ልጇ ስለሆነ ምን እንዲል ነው እንዲያድግ ከእናቷ ያገኘችውን ለመስጠት ነው። ስለዚህ እናት ለልጇ ያላት ፍቅር አይነጥፍም፣ አይለወጥም። ለእናት ልጇ ሁሌም ልጇ ነው፣ ሁልጊዜ። አሁን የእናንተ ወላጆች ይኖራሉ። እናንተ እንግዲህ ትልልቆቹ ናችሁ፣ አግብታችኋል፣ እናንተ ራሳችሁ ወልዳችኋል። ከእናታችሁ ስትሄዱ ግን ልጄ መንገዱን ስታቋርጭ መኪናውን አይተሽ ቀኝ ግራ ተመልክተሽ ትላለች እናት አይደል? አሁን እኮ ነው እናንተ ራሳችሁ ትልቁ ናችሁ። በእሷ መነጽር እናንተ ሕፃኖች ናችሁ። እንዲያው ሰው እንደዚህ ሆኖ እንዲህ እንዳትይ፣ እንደዚህ አድርገሽ እንደዚህ እንዳታረጊ፣ እንደዚህ ብለሽ እንደዚህ ይላሉ አይደል? ይመክሯችኋል። እናንተም ትልልቅ ልጆቻችሁ እንደዚያ ትላላችሁ። ከዚህ እንኳን ማይሮ ደውላችሁ ያለ ሰዓት እንዳትወጣ እንዲህ እንዳትል ትሉ የለ። ያ ሰው እኮ ግን አውቆ ራሱን አውቆ የሚኖር ሰው ነው። ግን ለእናንተ ልክ በቃ የ3 ዓመት ወይ የ4 ዓመት ሕፃን ነው። አርጅቶም ቢሆን ሕፃን ነው። እና ይሄ ልጅ እኮ ትላለች እናት የ50 ዓመት ልጇን፣ ግን አባት ሆኗል መባል የነበረበት ይሄ ልጅ ነው። ግን ለእናንተ በአይምሯችሁ በእናንተ ውስጥ ይሄ ልጅ ልጅ ነው ማለት ነው፣ ምንም ቢሸመግል። እና እንደዚያ ስለሆነ እናትነት ማለት ይሄ ነው ማለት ነው። እና ሴትነት እናትነት የሚሆነው ልጅ የሚባል መስቀል ከላይ አንድ እንትን አለ። ይህን ጨምረን ነው። ሴትነት ሁሉ እናትነት አይደለም፣ ታውቃላችሁ አይደል? አሁን ብዙ ጊዜ ሴት እኮ እናት ናት ይባላል። ሴት እናት ትሆናለች እንጂ ሴት እናት አይደለችም አይደል እንዴ? አሁን ከእናንተ ውስጥ ያልወለደ ይኖራል። ስለዚህ ያልወለደው እናት የሚሆነው በእናንተ መስመር ሲመጣ ባትወልዱም እናት የምትሆኑበት መንገድ አለ። በዓለም ደረጃ ግን እናት የምትሆነው ልጅ ሲኖራት ነው ማለት ነው። አባት የሚባለው ልጅ ሲኖረው ነው ማለት ነው። እና ሴትነት ሁሉ እናትነት አይደለም። አንዳንድ ሴቶች እናትነት ነው ሲሉ ይደመጣሉ። እኔ እኮ እናት ነኝ ይላሉ። ይሄ ማለት በደፈናው ሃይማኖተኛ ሁሉ ቄስ ነው እንደማለት ነው። ሃይማኖተኛ ሁሉ ቄስ አይደለም አይደል? ቄስ ለመሆን ደግሞ ከምዕመንነት አልፎ ደግሞ መማር፣ ማወቅ፣ መሾም ያስፈልጋል። ስለዚህ እንደዚያ እና ሴትነት እናትነት የሚሆነው አንድ የምንሸከመው መስቀል አለ። እሱ ምንድን ነው? ልጅ የሚባል መስቀል አለ። ወይም ውጣ ውረድ አቀበት ቁልቁለቱን የሚያስወርድ የሚያስወጣ መስቀል አለ። ተሸክማ ያንን መስቀል ተሸክማ የሕይወት ቀራንዮን ስትወጣ የራሷን ዘመን ይቅርብኝ ብላ በልጆቿ የዘመን መስቀል በፍቅር ስትንቸነከር ነው። ይሄ እናትነት ይሄ ነው። እንግዲህ ልጅ ተወልዶ እስኪያድግ ድረስ ያለው ውጣ ውረድ ለእናንተ መንገድ ለቀባሪ ማርዳት ስለሚሆን፣ ስለዚህ ልጅ ያለው ሰው እንደ ልቡ አይናገር፣ ልጅ ያለው ሰው ካሰበው አይደርስ። ልጅ ያለው ሰው መቼስ ለልጁ ነው አይደል መኖር የሚጀምረው። እናት የምትባለው እሷ ናት፣ ስለ ሰው መኖር የምትችል። እና አሁን አባቶቻችን እናቶቻችን መነኮሳያትን ደናግሉን እናታችን አባታችን እንላለን። እማ ሆይ ማለት እናቴ ሆይ፣ እማ ማለት እማ ማለት እናት ማለት ነው አይደል? እማ ሆይ እናቴ ሆይ ነው የምንላቸው። አሁን መነኮሳያቱን ስናገኛቸው እና አባንም አባ ነው የምንል። አባ ማለት አባት ማለት ነው። ይሄ ማለት ደግሞ ከ3 ከ4 ከ5 ከ6 ልጅ አልፈው የዓለም እናት ሆነው ለዓለም የሚጸልዩ ማለት ነው። እና የካህናት ሚስቶች ስንሆን ደግሞ ከዚህ እናትነት ያድጋል የኛ። ለምን ብዙ ልጆች ይኖሩናል። እሱንም ኋላ የምናየው ይሆናል። ትውልድ እንደተካት ያላወቀች እናትነትን ያልተቀበለች ሴት ግን በዘመኗ እያጌጠች ልጅነቴን ልግጨው እያለች የምትኖር ናት አይደል? እንደዚያ እየሆነች እኔ እኮ ሴት በመሆኗ ብቻ እኔ እኮ እናት ነኝ ብትለን እሱ አይደለም። እናትነትን መውሰድ ያስፈልጋል። ይሄ የእናትነትን ጠባይ መውሰድ ያስፈልጋል ማለት ነው። ስለዚህ እናት ቤተክርስቲያን ጠብቃ ባቆየችልን የክርስትና ታሪክና አስተምህሮ ቅዱሳንን ከመውለድና በመንፈሳዊ ጥበብ ከማሳደግ ባሻገር ታላላቅና ድንቅ ተጋድሎን የፈጸሙ በሕይወታቸው አርአያና ምሳሌ ሆነው ያስተማሩ ብዙ ቅዱሳት እናቶቻችን አሉ። አንዳንዶቹ አግብተው የወለዱ ይሆናሉ። አንዳንዶቹ ደግሞ ሳያገቡ የዓለም እናት የሆኑም አሉ። እና አሁን ወደ እናቶች ልንሄድ ነው። ከዚያ በኋላ ወደ እኛ ቀጥታ እንመለሳለን ማለት ነው። የአብርሃም ባለቤት የተቀደሰች እናታችን ሳራ ደግሞ የእስራኤል ዘስጋ እናት ተብላ ትታወቃለች። አሁን የአብርሃም ሚስት ሳራ የወለደች አንድ ይስሐቅን ብቻ ነው። ግን የእስራኤል በሙሉ እናት ናት። በይስሐቅ በኩል እስራኤልን የወለደች። አሁን ሁላችንም ከአብርሃም ዘር የሌለን የሳራ ልጆች ነን። ትንቢተ ኢሳይያስ ምዕራፍ 51 ላይ ቁጥር 1 ጀምሮ እናታችሁ ሳራን እዩዋት፣ አብርሃም አባታችሁን ተመልከቱት ይላል መጽሐፉ። እናታችሁ ሳራ ማለት እንግዲህ በክርስቶስ ያመን በሙሉ የእሷ ሐረገ ትውልድ ላይኖር የእሷን ግብር ይዘን ከቀጠልን ግን በእሷ አራያ ከተጓዝን ግን ልጇ ባንሆንም ልጆቿ ባንሆንም ልጆቿ ነን። ደግሞ በሐረገ ትውልድ ብንወለድም አይሁድን እግዚአብሔር ምን ብሏቸዋል ጌታችን? የአብርሃም ልጆች ነን ትላላችሁ፣ አብርሃም ግን እንደናንተ አላደረገም ብሎ ወቅሷቸዋል ማለት ነው። ስለዚህ በስጋ የአብርሃም ልጅ መሆን ብቻ የሳራ ልጅ መሆን ብቻ ደግሞ ልጅ አያሰኝም። እና እናታችን ሳራ ምን ያክል እንትን እንዳደረገች እነዚህ በብሉይ ኪዳን ያሉ እናቶችን የምናያቸው ናቸው። እና ደጋግ እናቶች ነበሩ። እንዲያው በመጠኑ ትንሾችን ነው የምናይ፣ በደንብ እንድናይ ያስፈልጋል። ያዕቆብ በረከትን እንዲያገኝ ያደረገችው ርብቃ የምትባል እናት ናት። ይስሐቅ አባቱ ታላቅ ወንድሙን ሊመርቅ ሲል ቅኑ ግን ያዕቆብ ነበረ። ኤሳው ወንዳ ወንድ ጀግና ስለሆነ አባቱ እንዲያው ጀግና ስለሚወድ መቼስ እኛ ወንዶች ዝም ብለን ማያችን ትንሽ እንትን ይላል አይደል? ይሄ እንዲያው ዝም ብሎ የምናይበት መንገድ ከእናቶች ይለያል ይባላል። እናቶች መስርተው አሁን አንድ ጊዜ የተጻፈ መጽሐፍ እያነበብኩ ነበረ። ወጥ ቢቀርብና ወንዶችና ሴቶች ቢበሉት ወንዱ ይሄ ወጥ አይጣፍጥም ነው የሚላሉ። ካልጣመው ይሄ ወጥ አይጣፍጥም ይላል። እና ምን ሊል ኑሯል እንዳትሉኝ፣ ሴቷ ግን ምን ትላለች መሰላችሁ? ይሄ ወጥ ጨው አንሶታል፣ ይሄ ወጥ በርበሬው በደንብ አልተዘጋጀም፣ ቅመም አንሶታል። አስባችሁታል ልዩነታችን? እኛ በርበሬው ቅመም ይኑረው ጨው ይቀመም አይቀመም አይደለም ጉዳያችን፣ ወጡ አይጣፍጥም ነው። ከጣምም ደግሞ ምኑ እንደሆነ ያጣፍጠው ያን ያህል አንረዳውም። እናቶች ስትቀምሱት ግን አንዳንዶቹም እንዲሁም በሽታ ጭምር ይሄ ነገሩ ጥሩ ነበረ፣ ይሄኛው አንሶ ግን ትላላችሁ አይደል? አትሉም ትላላችሁ። ስለዚህ ምስርት አድርጎ ውስጥን የማየት ጸጋ ለእናንተ የተሰጠ ነው። እና ያዕቆብ ደግነቱን እናቱ ናት የምታውቅለት። ታዛዥ ነው፣ ቅን ነው፣ ቤቷይ ነው። ኤሳው ደግሞ አዳኝ ነው፣ በረኸኛ ነው። ድኩላውን ምኑን እያዘ ይመጣል። የዱር እንስሳቱን እያዘ እያደነ ይመጣል። አባቱ ጀግንነቱን አይቶ እሱ ሊመርቀው ሲል፣ እናቱ ግን ቅንነቱን አይታ ልጄ አባትህ እንዲመርቅህ የሚበላው ላዘጋጅልህ አምጣ፣ ጠቦት አርደህ አምጣልኝ አለች። ከዚያ በኋላ ኤሳው ነኝ ብዬ ስቀርብ አይኑ ታውሯል። እንግዲህ እንዲያው ታሪኩን በሰፊው ኦሪት ዘፍጥረት ላይ ነው የምታገኙት። እና እኔ ስሄድ ጸጉራም ነው ወንድሜ፣ ጸጉሩን አይቶ ጸጉር አለመኖሬን አይቶ አታለልከኝ አይነ ስውር ስለሆንኩ ቢለኝሳ ብሎ ሲጠይቀው እናቱ ምን አለች? በረከት ከሆነ ወደ አንተ ይሁን፣ መርገሙ ከሆነ ግን ከረገመ በእኔ ይሁን አለች። እናት አያችሁ፣ በእኔ ይሁን መርገሙ። ምክንያቱም አንተ ቅን ስለሆንክ ትመረቃለህ። አይዞህ አይዞህ አምጣ እንደሚፈልገው አድርጌ አዘጋጅታ ወስዳ ያዕቆብን አስመረቀች። በእውነቱ ያዕቆብ እንዲያውም ሲመርቀው ምን አለው አባቱ? ከሰማይ ከምድር ስፋት በላይ ከዝናም ጠብታ በላይ በረከት ይሁን አለው። ከሰማይ ስፋት አስቡት እስኪ፣ ከምድርና ከሰማይ ስፋት ያለ በረከት እንዲያርጎ መረቀውና ያዕቆብ በረከትን እንዲያገኝ ያደረገችው ርብቃ። በነገራችሁ ላይ ርብቃና ይስሐቅ በእድሜ ዘመናቸው በ25 ዓመታቸው አንድ ጊዜ ብቻ ሩካቤ አድርገው ያውቃሉ። ከዚያ ውጪ ደናግል ሆነው ነው የኖሩት እና በዚህ መንታ ወለዱ። እነዚህ መንታም ያዕቆብና ኤሳው ናቸው። ከዚያ በኋላም አልተገናኙም፣ ሌላ ልጅም አልወለዱም። እንደዚህ ሆነው የኖሩ እናቶች ናቸው። እና የእናቶቻችን የአባቶቻችን ደግነት ስናነሳ በተለይ ደግሞ በእናቶቻችን በኩል የሚመጣ መላ በጣም ጠቃሚ ሆኖ እናገኛለን። ስለዚህ የሙሴ እናት ዮካብድ ሴቶች መሪዎች እንግዲህ ሙሴ ሲባል መቼም ሁላችሁም ታውቃላችሁ፣ እስራኤልን ከግብፅ ባርነት ያወጣ ነው እና አሳዳጊ ሆና በፈርዖን በኩል ተሰጥቷት ያሳደገች ዮካብድ የምትባል የሙሴ እናት ናት። እና መሪዎችን ለመቅረጽ የእናቶችን ሚና የምናይባት ናት። ይቺ የሙሴ እናት የፈርዖን ልጅ ነኝ እንዳይል የእስራኤልን ታሪክ እየነገረች አንተ የእነዚህ ተስፋ የሌላቸው ልጅ አይደለህም እያለች እያስተማረች ልጇን ኦሪቱን ያልተጻፈ፣ እንዲሁም በዚያ ጊዜ ኦሪት አልተጻፈም ነበር፣ ኋላ ሙሴ ነው የጻፈው። እና እስራኤልን እንዲመራ ለመሪነት እያዘጋጀች ያሳደገች እናት ናት። እሷን እንድናያት ያስፈልጋል። ሌላው የሀገራችን ንግስት ንግስት አዜብ በመንግስት ራሷው ኢትዮጵያን መሪ ሁና ስትመራ የነበረች ናት። መንግስት ሁና ማለት ነው አስተዳድራለች። እና በዓለም ደረጃ ሁለተኛዋ ጥበበኛ ሴት ነበረች። ማለት በዓለም ደረጃ ካሉ ነገስታት አንደኛው ሰሎሞን ነበር በዚያ ጊዜ፣ ሁለተኛዋ ንግስት አዜብ ነበረች፣ የኢትዮጵያ ንግስት። ስለዚህ ሴቶች መምራት ትችላላችሁ። ለዚያ ነው አሁን በእውነተኛ ወንዶቹ ቤቱን ምን ይዘው እንዲያው ምስቅልቅሉን አውጥተን በአንድ ቀን አናወጣውም ነበር። እንዲያው እናንተ እናቶች ባትይዙት አሁን ልጅ ማሳደግን አሁን አንድ ሰዓት እንኳን አንድ ቀን ይዘህ ዋል ስንባል ልጅ ምን ያክል እንደሚያስቸግረን ያው ሁላችንም ስለምናውቀው። ስለዚህ ሴት ሆኖ መሪ መሆን ይቻላል። አስተሳሰብን ማሳደግ ነው። ሐናም ሳሙኤል ደግሞ በአስተውሎት ብቻ ሳይሆን በሊቅነትም ጭምር የታወቀች እናት ናት። ስለዚህ ትንቢት ሁሉ ተናግራለች። በመጽሐፉ ሳሙኤል አንደኛ ምዕራፍ 2 የእሷ መጽሐፍ ተጽፏል። እሷ የጻፈችው ማለት ነው። ስለ ክርስቶስ ሰው መሆን፣ ስለ ሰው ሕይወት እስከ ዓለም ፍጻሜ ድረስ ያለውን የተናገረች እናት ናት። እንዲያው እንደ ማሳያ ስለሆነ በብዙ አልሄድበትም። በእምነቷ ጽናት በልዩ ሁኔታ የተመሰከረላት እና ከክርስቶስ የትውልድ ሐረግ የተቆጠረችው ሞዓባዊቷ ሩት እንዲሁ ልዩ ምሳሌያችን ሆና ትቀጥላለች። ሩት የምትባለው ደግሞ ምን የሆነች መሰላችሁ? የራሷ መጽሐፍ አላት። መጽሐፈ ሩት የሚባል እሱን ብታዩት ቀለል ያለ ነው። ብዙ ትልቅ ብዙ አይደለም። ማንበብ የምትችሉ እሱንም ልታዩ ትችላላችሁ። ያለዚያ የሚያነብ ሰው ቁጭ አድርጋችሁ አስነብቡት። እና ይቺ ሞዓባዊት ሴት እስራኤልን በሃይማኖት አትመስልም። ግን ኑኃሚን የምትባል ስደተኛ ሁለት ልጆቿን አጋባች። እዚያው ሞዓብ የሚባል ሀገር አንዷ ኡርፍ ትባላለች፣ ሁለተኛዋ ሩት ትባላለች። ከዚያ እነዚያ ሁለቱ የኑኃሚን ሁለት ልጆቿም ባሏም በዚያው በስደት እንዳለች ሞቱባት። ስለዚህ የሩት ባል ሞተ ማለት ነው። ከዚያ በኋላ ተመልሳ ኑኃሚን ወደ ሀገሯ ተመለሰች። ስትመለስ ልጆቿ ሙተዋል፣ ባሏ ሙቷል። ያሏት ሁለቱ ምራቶቿ ናቸው። እና እነዚህ ሁለቱ ምራቶቿ አብረዋት ሊከተሏት ሲወጡ ምን አደርግላችኋለሁ? ሴት ተከትላችሁ ለምን ትሄዳላችሁ? እናንተ በዚያው እግዚአብሔር የሚበጀውን ይስጣችሁ፣ እኔ ደግሞ አገሬን ልመለስ፣ እናንተ ከዚህ ሁኑ አለቻቸው። እነሱ እንግዲህ እሷ የምትኖረው ከእነሱ ሀገር ነው። ትረዱኛላችሁ አይደል? እየሰማችሁኝ ነው። አማታቸው የምትኖር ከምራቶቹ ሀገር ነው። ስለዚህ ወደ ሀገሯ ልትመለስ ነው ስትል ኡርፍ ጉልበቷን ስማ ተሰናብታ ተላቅሳ ተመለሰች። ይህች የምትደነቅ ናት አይደል? ልሂድ ማለቷ በራሱ እኮ ያስደንቃል። ይቺ ግን ሩት ግን ከሞትሽበት እሞታለሁ፣ ያንቺን አምላክ አመልካለሁ፣ በቃ ከአንቺ ጋር እኖራለሁ እንጂ አልመለስም ብላ አገሯን ጥላ ወገኗ እናት አባቷን ጥላ ማንን ተከትላ ሄደች? ባሏ ሙቷል። አማቷን ተከትላ ሄደች። እንዲህ ያለች ደግ ሴት አስባችኋታል? በመጀመሪያ አማትና ምራት ሳይስማሙ ወደ መሬት አይደል የሚባለው? እንኳን ተከትላ አማቷን ተከትላ። አንዳንድ ትዳር እኮ በአማት ምክንያት ነው አይደል የሚፈታው? ይቺ ግን አማቷን ተከትላ ሄደች። ከዚያ በኋላ ኑኃሚን ደግሞ እሷ እኔን ተከትላ ከመጣች አለችና እንዲያውም አጭቼ ላጋባት ይገባል ብላ አጭታ ዳረቻት ምራቷን። የወገኗ እሷ እንግዲህ ወደ ሀገሯ አይደል የተመለሰች፣ ከርስት ከጉልቷም እንድትካፈል አደረገቻት። ሌላ ልጅ የለማ። ከዚያ በኋላ ይቺ ሩት የወለደችው የዳዊትን አያት ነው። ይገርማችኋል። የዳዊትን አያት ዳዊት፣ ሰሎሞን፣ ከነዚህ ማን ተወለደ? ክርስቶስ። የእመቤታችን ቅድመ አያት ሆነች ተከትላ ሄዳ ማለት ነው። እና ይችን ሴት አለማድነቅ አይቻልም እኮ፣ እንዴት ይቻላል? እንግዲህ ከዚህ በመጨረሻ የምናነሳት ዮሐንስ ማነው ኤልሳቤጥ ዮሐንስን የዮሐንስ እናት ቅድስት ኤልሳቤጥን ነው። የካህን ሚስት ናት። በተለይ ይቺ ቅድስት ኤልሳቤጥ በነገራችሁ ላይ ሁለቱም ስም በአንድ ላይ እንዲካተት ፈልጌ ነው እንጂ የአሮንም የመጀመሪያው ካህን ሚስት ኤልሳቤጥ ነው ስሟ። የዮሐንስም እናት ኤልሳቤጥ ነው ስሟ። ማለት የዘካርያስ የካህኑ የዘካርያስ ሚስት ናት። እና ይቺ እናት የነበረች እንግዲህ ታውቋታላችሁ። በሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ከእመቤታችን ጋር የተገናኘች፣ እመቤታችን ጋር ድምጿን ስትሰማ በማይጸኑ ያለው ጽንስ የዘለለ የዚች እናት ልጅ ነው ዮሐንስ። ዮሐንስ ምን ያደረገ ነው? ኋላ ጌታን ያጠመቀ የእሱ እናት ናት። እና እኔ ስለ ዮሐንስ ልነግራችሁ አልፈለኩም። ስለ ዘካርያስም ልነግራችሁ አልፈለኩም። ስለማን ነው ልነግራችሁ ያሰብኩ? ስለ ቅድስት ኤልሳቤጥ። ቅድስት ኤልሳቤጥ ዮሐንስ በተወለደ በመንፈቁ ጌታ ተወለደ። ጌታ ሲወለድ ሄሮድስ ሊገለው ፈለገ። ሄሮድስ ሊገለው ሲፈልግ ጌታን የሚመስል ታምራት ያደረገ ዮሐንስ ነበረ። እና ዮሐንስ ሊገለው ሲል ባልና ሚስቱ መከሩ፣ ካህኑና ኤልሳቤጥ ሲመክሩ ከሚገለው ይዘነው እንሰደድ ተባባሉ። እና ኤልሳቤጥ ምን አለች? አብረን ስንሰደድ ቤተክርስቲያን ቤተ መቅደሱን ማን ያገለግለዋል? በዚያ ጊዜ የሚሾመው አንድ ካህን ብቻ ነው፣ ሊቀ ካህን አንድ ብቻ። አንተ ቤተ መቅደሱን የሚያገለግል የለም፣ እዚሁ ሁን፣ እኔ ደግሞ ልጄን ይዤ በረሃ ልግባ አለች። አስባችኋታል? ለቤተ መቅደሱ እንዴት እንዳሰበች። ቢያንስ እንኳን ለስደት ባሏ እንኳን አብሯት ቢኖር ጥሩ ነበር አይደል? ግን አንተ ቤተክርስቲያኑ ቤተ መቅደሱ የሚያገለግል የለም፣ እዚሁ ሁን፣ እኔ ልጁን ይዤ በረሃ ልግባ፣ ሰው በሌለበት ጫካ። ከዚያ በኋላ በዚህ ተስማምተው ሳለ የሆነ ነገር ትዝ አላት፣ ቤተ መቅደስ እንዳለ። ይሄ ልጅ የገደሉት እንደሆነ በአባቱ ተተክቶ ካህን ካልሆነ አባቱን የገደሉት እንደሆነ ቤተ መቅደስ ማን ያገለግለዋል? ስለዚህ ምን ይሁን፣ ይሄን ልጅ ወስጄ ካህን ላስደርገው። በዚያ ጊዜ እንዳሁኑ አድጎ ምን ብሎ ምን ብሎ አይደለም ክህነት የሚሰጠው፣ በሐረገ ትውልድ ነው የሚሾመው። ግን መሾም ነበረበት። ወሰደችና ከሚያገለግልበት ቤተ መቅደስ ልጅህን ሹመው አለች። ልጁን ክህነት ሾመው፣ ዮሐንስን ኋላ ጌታን ያጠመቀውን ክህነት ሾመውና ተሰነባብተው እሷ በረሃ ሄደች። ምንም ሰው የሌለበት ጫካ፣ ዛሬ ድረስ አለ በረሃው፣ ምንም ሰው የሌለበት። ዮሐንስ አልገኝ አለ። ሄሮድስ ሲፈልግ አጣው። ጌታ ተሰዷል ተቀድሞ። ስለዚህ ሄሮድስ በወታደሮቹ ማንን አስገደለ? ዘካርያስን አስገደለ። እሷ ዮሐንስን ይዛ በ7 ዓመቱ ነው በበረሃ እያለ የሞተች። የ7 ዓመት ሕፃን እያለ ዮሐንስ ሞተች ማለት ነው በዚያ በበረሃው። እንግዲህ ይችን ሴት ማየት ያስፈልጋል፣ ለአገልግሎት ምን ያክል ቤተክርስቲያን እንደተጨነቀች። ምክንያቱም ዘካርያስ ከጎኗ ቢሆን በስደት ዓለም ቢያንስ እንኳን ከባሏ ጋር ሆና ከእናቱ ጋር ያለ ከአባቱ ጋር ያለ ልጅ ጅብ ይበላኛል ብሎ አይጨነቅም። በቃ አባቱ ተከላክሎ ያድነዋል ብሎ ነው የሚያስብ። ሴትም ደግሞ ከባሏ ጋር ከሆነች ምንም ነገር ቢመጣ ቢያንስ በቃ የልበ ሙሉነት ይሰማታል። አሁን ብቻዋን ሕፃን ይዛ በረሃ ልትገባ ነው። ግን ቤተ መቅደሱ ደግሞ እንዳይዘጋ ትፈልጋለች። የካህን ሚስት ማለት እንዲህ ያለች ናት። አሁን ወደ ዘመነ ሐዲሱ ልንገባ ነው። በዘመነ ስጋዌ ወይም ከክርስቶስ በኋላ ይሄ በብሉይ ኪዳን ክርስቶስ እስከሚወለድ የነበሩ እናቶች ናቸው እነዚህ። አሁን ደግሞ ወልደ እግዚአብሔርን ያስገኘችልን ቅድስት ድንግል ማርያም እንግዲህ ከሴቶች ሁሉ የተለየች የተባረክሽ ነሽ አይደል የተባለችው። ስለዚህ ስለ እሷ እንዲያው እሷ እንዲህ እንዳደረገች ይህን አድርጉ ልላችሁ አልችልም። ምክንያቱም እሷ ያደረገችውን እኛ ማድረግ ስለማንችል ማለት ነው። ስለዚህ እሷን ማለት የምንችለው ሰአሊ ለነ ቅድስት ነው። በአማላጅነቷ አትለየን። ከዚያ በኋላ ግን ከእሷ ቀጥላ ሰሎሜን ማንሳት ግን የግድ ይሆናል። ሰሎሜ ጌታችን ሲሰደድ አብራ የሄደች ወጣትነቷን እንኳን ያልሳሳችለት፣ አስቡት። ከገሊላ ወደ ግብፅ፣ ከግብፅ ወደ ኢትዮጵያ፣ በዚህ ሁሉ ጉዟቸው ሰሎሜ የነበረች ሕፃኑን እያዘለች። ይችን እናት ግን አለማድነቅ ይቻላል? ይገርማችኋል። እስከ መስቀሉ ድረስ አብራ ነበረች። ጌታ በተሰቀለ ጊዜ እዚያ ሁሉ አብራ ነበረች። መቃብሩ ላይም ተገኝታለች ሰሎሜ። ይህች እናት የሴቶች በእውነቱ መምህርት አይደለችም? ለእኛም እንዲያው ሴቶችን ስላገኘው ነው እንጂ የሰሎሜ ጽናት የሚያስተምሩ ማን ይኖራል? በበረሃ በዚያ የሰሐራ በረሃ የግብፅ በረሃ ዝም ብሎ እኮ ራሱ እህል ይቆላል አሉ። ዝም ብሎ አለቱ ላይ እህል ሲያደርጉት ፀሐዩ ብቻ እህል ይቆላል። በዚያ በረሃ ልጅ አዝላ የተሰደደች እናቷን ሳትለይ ከእመቤታችን ጋር የኖረች። ስለዚህ እናቶች ላይ የእመቤታችን ፍቅር እንዲኖር ማሳያ ናት ማለት ነው። ሌላው ለሰማርያ ሐዋርያ የሆነችው ሳምራዊቷ ሴት በዮሐንስ ወንጌል ምዕራፍ 4 ላይ የተመዘገበችው ጌታችን ብቻዋን ያስተማራት ታስታውሳላችሁ አይደል? ውሃ ልትቀዳ የሄደች፣ ከዚያ እሷ ብቻ ተምራ በጣም ብዙ የሰማርያ ሰዎችን በሙሉ ሰብስባ ወደ ክርስቶስ ያመጣች። ስለዚህ እኛም ማስተማር ይሄ የእሷን ተልእኮ መውሰድ የምንችል መሆናችን የምናይባት ናት። ሳምራዊት ሴት ውሃ ስትቀዳ ተገኝታ የሕይወት ውሃን አግኝታ የተመለሰች። ይሄ በዚህ ገብቶ በዚህ የሚወጣ ፈሳሽ ውሃ ልትቀዳ ሄዳ የማያልቅ የማይደርቅ የማይነጥፍ ዘላለማዊ የሕይወት ውሃን ያገኘች እናት ናት። በዘመነ ሐዋርያትም እንደዚሁ ታላላቅ እናቶች ነበሩ። ሐዋርያው ቅዱስ ጳውሎስ የጻፈላቸውን ለሌሎች ሰዎች የጻፈውን ወስዳ የምታደርስ ፌቤን የምትባል በጣም ቅን አገልጋይ፣ እንዲያውም ይቺ ፌቤን እነ ጵርስቅላ እና አቂላ የሚባሉ ታላላቅ እናቶች አሉ። በተለይ ግን የፌቤንን ላንሳላችሁ። ቅዱስ ጳውሎስ የሮሜን ሰዎች ወይም በአሁኑ የጣሊያንን ሰዎች አስተምሮ ወደ ቆሮንቶስ ወደ ግሪክ ይሄዳል። ሲሄድ ሂዳ እነዚያን ያስተማራቸውን ሰዎች የምታያቸው ፌቤን ናት። ትሄድና ባስተማራቸው ስም ትምህርት ጸንተው እንዳሉ የሉም እንደሆነ፣ በክርስትናቸው ጸንተውም እንደሆነ አልጸኑም እንደሆነ የምታረጋግጥ እና የተጣሉትን አስታርቃ በሰላም ያሉትን ደግሞ ሄዳ ለጳውሎስ ጥሩ ናቸው ሰላም ናቸው ብላ። ለምሳሌ የሮሜ መልእክት የተጻፈ በዚህ ሴት ምክንያት ነው፣ በፌቤን። ሮም ሀገር ስትሄድ የሮም ሰዎች ተጣልተው አገኘች። ከሁለት ተከፍለው ከጥንታቸው ከአይሁድ የሆነና ከአሕዛብ የሆኑ ሰዎች ተጣልተው አገኘች። ስታገኝ አይ ተጣልተዋል አልተስማሙም ብላ ለጳውሎስ ነገረች። የሚያስታርቅ እነሱን የሚያስታርቅ መጽሐፍ ቅዱስ ጳውሎስ ጻፈ። ጻፈና ወስዳ ለእነዚያ ሰዎች አደረሰች። ያ መጽሐፍ እነዚያ የሮሜ ሰዎች ብቻ አይደሉም የሚማሩበት፣ እኛ ዛሬ እንማርበታለን። በቅዳሴ መካከል ገባሬ ሰናይ ዲያቆኑ ወጥቶ የሚያነበው የቅዱስ ጳውሎስ መልእክት ነው አይደል? የቅዱስ ጳውሎስ መልእክት እያለ ሲያነብ መቼም ትሰማላችሁ። ይሄ መልእክት እኮ ፌቤን ያጻፈችው ነው። ይገርማችኋል። እና ይቺ ሴት በጣም የምትደንቅ ሴት ናት። በቃ አገልግሎት። ስለዚህ በዚህ ሴት ውስጥ እናንተንም አንድ ነገር ልላችሁ እፈልጋለሁ። አላችሁ ለሆነ አጋጣሚ ሄጄ ነበረ ባለፈው እና በዚህ ሀገር ያሉ እናቶች ለምሳሌ አሁን የኛ ቄስ አለ፣ አስተዳዳሪ ለብቻው አለ፣ መርጌታ አለ፣ ዲያቆን አለ፣ አቃቢ አለች፣ ዘበኛ አለ አይደል? በዚህ ሀገር አንድ ቄስ ካለ ብቻውን ይቀድሳል። ብቻውን ብቻውን ማለት ነው። ምክንያቱም ሌላ የለም። ሶስት ቀዳሽ ከተገኘማ በቃ ሰርግና ምላሽ ነው። ሶስት ቀዳሽ። በዚህ ጊዜ አለቃው እሱ ነው የደብሩ ያ ቄሱ፣ ዲያቆኑስ እሱ ራሱ ነው፣ ገበዙስ እሱ ራሱ ነው። ሌላው አይደለ፣ አቃቢቱ ራሱ እሱ ራሱ ነው። ሌላ መነኩሲት የለች እዚህ ሀገር። እና በጣም የገረመኝን ነገር እንገራቸው።
ካህኑ ወደ ቤተ መቅደስ ያው በዚህ ሀገር መኪና ልክ በእኛ እግር እንደማለት ነው፣ ጫማ ልክ ጫማ እንደማለት ነው። ያው መቼም እግር የሌለው ያው በጤና እክል ካልሆነ መቼም አይኖርም። ጫማ የሌለው ግን ይኖራል። አንዳንድ ሰዎች መኪና የሌላቸው ይኖራሉ። ግን መኪና ማለት በእኛውን ጫማ እንደማለት ነው። እንዲያውም እንዲህ የ2010 መኪና ነው እንዲህ ያስክ እንዲህ በ2017 እና መኪና የሚባለው በዛሬ 2017 አይደል? በቃ የ2017 ስሪት የሚዘንጠው ሰው እንደዚያ ነው እንጂ መኪናማ እና ባልየው መኪና አንስቶ አስነስቶ ሲሄድ ሚስቱየዋም አብራ ነው የምትሄደው፣ የካህኑ ሚስት። ልጆች ካሉሳ ካላችሁ ልጆቹን ራሱ አብራ ይዛ ነው የምትሄድ። ከዚህ ሀገር ሰራተኛ የለም። ስለዚህ አብራ ትሄድና ካህኑ ሲቀድስ በውስጥ ያሉት ደግሞ እንግዲህ የዚህ ሀገር የተወለዱ ምን ያሉ ስርዓቱን የማያውቁ ይኖራሉ። እነሱን የምታስተባብር የካህኑ ሚስት ናት። አሁን እንደኛ የካህን ሚስት ነኝ ብሎ እንዲች ብሎ ሽፍንፍን ብሎ እንዳታዩኝ እንዳትሰሙኝ ብሎ አይደለም የሚኖረው እዚህ ሀገር። እኛ እንዲያውም የቄስ ገሌ ሚስት እኮ ናት ደግሞ ምን ያውቀኛል፣ እኔ የነፍስ ልጆቻቸው እንኳን እንዳያዩን አይደለ ስንሸረሸር ምንውል ሁልጊዜ ሙሽራ። እነሱ ግን የአለቃ ገሌ ሚስት አለቃ ናቸው። በቃ አለቃ ናቸው። እና ምን ያደርጋሉ? ሕፃናቱን ለብቻ፣ ሴቶቹን ለብቻ፣ ወንዶቹ ለብቻ እንዲቆሙ ያደርጋሉ። ከዚያ በኋላ ሕፃናቱ አዋቂዎች ሲቀበሉ ስጋው ደግሞ ሲቀበሉ ወረፋ እንዲይዙ ያደርጋሉ። እናቶች ትልልቆቹ እንደናንተ ያሉ እናቶች ሁሉ መዝሙር ይዘምራሉ። እነዚህ መዝሙር የሚያቀርቡ የካህኑ ሚስት ናቸው የሚያስጠኑ። እነዚህን የካህኑ ያለቃው ሚስት ያስጠናሉ። የሚገርመው ይሄ ብቻ አይደለም። ካህኑ እሁድ እሁድ ያስተምራሉ ህዝቡን። የካህናቱ ሚስቶች ደግሞ ሰንበት ትምህርት ቤቱን ወጣቱን እየሰበሰቡ ደግሞ ዓርብ ዓርብ ደግሞ የተለየ ጉባኤ ህፃናቱን እናቶች በቃ ቁሞ ያስተምራሉ። ስለዚህ አለቅነት ወይም ደግሞ ካህንነት በዚህ ሀገር የጋራ ነው። ሚስት ቤት የምትውልበት ካህን አደባባይ ሄዶ የሚያገለግልበት የለም። እኩል ሁለቱም ይወጣሉ፣ እኩል ሁለቱም ይገባሉ። የሚሰራም ካለ አልጫውን እሷ እየሰራች ከሆነ ቀይ ወጡን ካህኑ ናቸው የሚሰሩ። እና እኔ እየተስተናገድኩ ነው እና የሆነ ደግሞ እንድሰራ ጋበዙኝ። ካህኑ ናቸው ደግሞ ሌላ ወጥ ማለት ነው። ኧረ እኔ ሳላውቅበትም አልኳቸው። ገነፈለልሽ ነህ አሉኝ። ገነፈለልሽ ምን ማለታቸው ያው ይገባቸዋል አይደል? ገነፈለልሽ እንላለን እኛ አይደል? ገነፈለልሽ ነህ ለካ አሉኝ። እና እነሱ ከቤትም ገብተው ገነፈለልሽ የለም። ልጅም የሚያዝ ከሆነ አብረው ነው የሚይዙ። ሚስት የማትገባበት አንድ ቦታ ብቻ ነው። የትኛው ይመስላችኋል? በቃ እንጂ ሁሉ አገልግሎት የጋራ ነው ማለት ነው። ይሄን እኛም ኋላ እንዴት መውሰድ እንዳለብን የምናየው ይሆናል። መቼም እንደዚያ ሁኑ እንኳን ላለላችሁ እችላለሁ፣ እናንተም እሺ አትሉኝ። ግን በትንሹ የተወሰነ ነገር ግን ያስፈልገናል አይደል? እንግዲህ ይቺ እናት ናት በክንክራዎስ ባለች ቤተክርስቲያን አገልጋይ የምትሆን እህታችንን ፌቤንን አደራ ብያችኋለሁ። ቅዱስ ጳውሎስ ኋላ ይችን ሴት እንዲህ ብሎ ነው ኋላ መልእክቱ የመልእክቱ መጨረሻ እሷን አደራ ብሎ እንደ ልጅ ተናዞላት ነው የሞተ። ለቅዱሳን እንደሚገባ በጌታ ተቀበሏት፣ እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና። ደጋፊ በጣም ቅዱስ ጳውሎስ እንዲያገለግል ፌቤን መኖር ነበረባት። እና እናንተ አሁን ለባሎቻችሁ ሚስት ብቻ አይደላችሁም፣ እንደሌላው እንደው እንደ ሚስት ብቻ አይደላችሁም። በአገልግሎትም በኩል እንዲበረታ ልክ የሙሴ እጅ እንዳይዝል ሆርና አሮን እንደደገፉት እናንተም እንደዚያ ናችሁ። በምን በምን ኋላ ደግሞ እናያለን። ሌላው ልድያ ምንድነው? ልቤን ክፈተው ምን መዝሙር ነበር እናቴ ደስ ሲል የልድያ ልብ እንደከፈትከው እንዲሁ መዝሙሩን አላውቀውም። እንዲሁ እባካችሁ እንዲሁ ብቻ ሲዘምር ደስ የሚል ያው ይቺ ሴት በሐዋርያት ሥራ ምዕራፍ 16 ቁጥር 13 እስከ 15 ድረስ እንድታነቧት ስራ እየሰራች ነው። ስራ ቦታዋ ላይ ሁና ደግሞ ቃለ እግዚአብሔር ትሰማለች። እየሰራችም እየተማረችም ነው። የካህናት ሚስቶች እሱን ማድረግ እንችላለን። ካህኑ ልጆቹን ሲያስተምር እኛ እየሰራንም መማር፣ እንኳን መማር አይሳለሙም ትባላላችሁ። እውነት ነው። አንዳንድ ባሎች ነግረውኝ ያውቃሉ። እንዲያው እኮ አይሳለሙም ይላሉ። እውነት ነው አይደለም? እና ለምንድን ነው ሲባል ይፍቱ ይላል ማለት ይላሉ። ደግሞ ይፍቱ ብላ ትሄድ ይፍቱ ይላል ማለት አትማርም ይባላል። እንግዲህ እውነት መሆኑን አላውቅም። ለ25 ዓመታት በገዳም የተጋደለችው ቅድስት ማርታ ታራሚት፣ ማርታ በቅዱስ ወንጌል የተጻፈችው አይደለችም። በተጋድሎም እንዲሁ አልፎ አልፎ እንድትወስዱ ብዬ ነው። ለተልእኮ ፌኒበንን ካመጣች በዘመነ ሰማዕታት ልጇን በደም ያጠመቀችው ቅድስት ሳራ የሰማዕታት ዘመን ሆኖ ልጇን ሳይጠመቅ ማዕበል ሞገድ ሊወስድባት ሲል ልጄ ሳይጠመቅ ከሚሞት ብላ ጡቷን በስታ በምላጭ የተጠመቀ ደሟን በላዩ ላይ ያደረገችበት፣ ኋላ ዘመነ ሰላም ሆኖ ጴጥሮስ የሚባል ጳጳስ ሊያጠምቀው ሲል ውሃው ረግቶ ዝም አለ። ምን ሆኖ ነው ሲባል በእናቱ ደም ተጠምቆ ኑሯል ይሄ ልጅ። እንዲህ ያሉ ደጋግና ቆራጥ እናቶች ያሉን ነን። በእውነቱ የቤተ ክርስቲያኑ ወርቃማ ዘመን በሚባለው በአራተኛው መቶ ክፍለ ዘመን የነበሩት የቅዱስ ጎርጎርዮስ ዘኑሲስ እህት ቅድስት ማክሪና እና የቅዱስ ዮሐንስ አፈወርቅ ረዳት የነበረችው ቅድስት ኦሎምፒያ ወይም ኦሎምፒያስ የቤተ ክርስቲያን ታሪክ ሲዘክራቸው የሚኖሩ ደጋግ ሴቶች ናቸው። እንዲያው በሞቴ አንዷን ቢያንስ ስሙልኝ። ይቺ ማክሪና እንዲያው በማስታወሻችሁም ወይ በአእምሯችሁ ያዟት። ማክሪና ሲበሏት ማክሪና ይቺ በደንብ ክርስትናቸው ያን ያህል ከሆኑ ሰዎች የተወለደች የመጀመሪያ ልጅ ናት። ያ ማለት ክርስቲያኖች ናቸው እኮ፣ ግን በክርስትናቸው ጠንካራ ያልሆኑ ሰዎች ቤት የተወለደች የመጀመሪያ ልጅ ናት እና በቤተ ክርስቲያን ትምህርት አደገችና ባል ታጨላት። አልፈልግም እኔ አለች። አይ ማግባት አለብሽ ተባለች። የእናት አባቷን ፈቃድ ልትፈጽም እንደታጨ ባሉን እሺ እንዳለች ያ ባል ሞተ፣ ሳይጋቡ ማለት ነው። እንደታጨ ሲሞት ሌላ ሊያጋቧት ሲሉ የለም አለች እዚህ በኋላ፣ ምክንያቱም የልቤ ድንግልና በዚያ ሰው ሂዷል። ከዚህ በኋላ ለሌላ ሰው አልሆንም እና እኔ ከዚህ በኋላ የምሆነው አግብታ እንደፈታች ሴት ሆኜ ተቆጥሬ የዚያ የሞተው እጮኛ ሚስት ሆኜ ነው መቀጠል የምፈልገው፣ በጭራሽ አላገባም ብላ ኖረች። መጽሐፉን ስለማታገኙት ነው እንጂ እንዲያው እኔ ብዙ መጽሐፍ አንብቤ እንዲያው ብዙ መጽሐፍ እንዳነበበ ሰው የእሷን ታሪክ ሳነበው በእንባ ነው ያነበብኩት። የተለየ እንትን አላት እንዴ ልብ የሚበላ። ከዚያ በኋላ ወደ እናት አባቷ ስራ ተመለሰች። አባቷ ወደ እያስተማረች ገና እየተጋች እያለ ሳትደርስለት ሞተ። ማለት ወደ ቤተክርስቲያን ስርዓት በደንብ ሳታመጣው ማለት ነው። እናቷን ግን አቆረበች፣ በቤተክርስቲያን ስርዓት እንድትኖር አደረገች እና ከእሷ በታች 9 ልጆች ተወልደዋል። 5 ሴቶች ከእሷ ጋር፣ 5 ወንዶች አሉ። እነዚህን በሙሉ የእነሱ መምህርት ሆና እሷ ትማራለች፣ ትመጣለች፣ ታስተምራለች። እሷ ትማራለች፣ መታ እነሱን ታስተምራለች። ይህች ሴት ምን ብታደርግ ጥሩ ነው? ጎርጎርዮስ ዘኑሲስ የሚባለው ጳጳስ የእሷ ወንድም ነው። እሷ አስተምራ ያሳደገችው ማለት ነው። ባስልዮስ ዘቂሳርያ፣ ታላቁ ባስልዮስ ዘቂሳርያ የሚባለው እመቤታችን በአካል ያነጋገረችው አባት የእሷ ታናሽ ወንድም ነው። ጴጥሮስ የሚባል ጳጳስ የእሷ ታናሽ ወንድም ነው። ስንት ጳጳስ? የሚደንቅ እኮ ነው። ከዚያ በኋላ ሁለቱ ደግሞ ቄሶች ናቸው። አምስቱ በሙሉ ምን ሆኑ ማለት ነው? የሚገርመው እነዚህ ቅዱስ ጎርጎርዮስ የኑሲስ ፓትርያርክ ነው። ደግሞ የሚደንቀው ነገር ቅዱስ ባስልዮስ ደግሞ የቂሳሪያ ፓትርያርክ ነው። ጴጥሮስ ብቻ ነው ጳጳስ እንኳን የሆነ፣ ሁለቱ ግን ፓትርያርኮች ናቸው ማለት ነው። እንዴት አድርጋ ቀርጻ እንዳሳደገቻቸው፣ እንዴት እንዳስተማረቻቸው፣ በየወሩ ገዳም ትወስዳቸዋለች። የአባቶችን ሕይወት ታሳያቸዋለች። ሌት ተቀን ትተጋለች። እንዲህ አድርጋ እነሱን አሳድጋ ከዚያ በኋላ እሷ ስታርፍ ጎርጎርዮስ አንድ ግጥም ገጠመ። እጅግ ልብ የሚበላ ልብ የሚበላ በእውነት ማንበብና መቋቋም የማይቻል፣ ዛሬ አይደለም ቀድሞ ነው ለእኛ የሞትሽው። ምናልባት አንቺ የኖርሽው ለእኛ እንጂ ለአንቺ ራስሽን የገደልሽ ሰው ነሽ። ሳትኖሪ አኑረሽናል። እኛን አባት ያደረግሽን አንቺ ልጅነትሽን በአግባቡ ሳትኖሪ ነው የሚል እጅግ በጣም የሚገርም የሚገርም ግጥም የገጠመው በቤተ ክርስቲያን ታሪክ ተጽፎ ይቀጥላል ማለት ነው። እና እንዲህ አይነት እናቶች አሉ። እናቶች እዚህ አሁን በቅርብ ጎንደር ግቢ ጉባኤ GC ግቢ ጉባኤ የሚባል የሕክምናው ሳይንስ ላይ የተማረች አንዲት እናት፣ አንዲት እህት በስራ ዓለም በዚህ ምንም ካህን በሌለበት ትንሽ ክርስቲያኖች ባሉበት ሀገር ተመደበች እና አጋጣሚ ሆኖ በዚያ ሆና ዳዊት ተምራለች። እንዲህ የሆነ ነገር ግብረ ዲቁናውን እንትኑን የተሰጡ ምናምን ተምራለች። ከዚህ ሀገር ስትሄድ ምንም ካህን የለም። እነዚያን በሙሉ አስተማረችና ዳዊት አስደግማ ለዚያ ሀገር ካህን አፈራችለት። እና በሌላ ጊዜ ግቢ ጉባኤው ስብሰባ ሲጠራ ተሞክሮ ሲጠይቅ ይቺ ሴት ብዙ ካህን አውጥታ ተገኘች። ብዙ ካህን አፍርታ እና ጠንካራ ሴቶች አሉ። እንዲህ እንደው ዝም ብሎ በአካባቢያችን ላይ እንደምናየው እንዳይመስላችሁ። ኦሎምፒያስ ማለት ደግሞ የዮሐንስ አፈወርቅ ደቀ መዝሙርት ናት። ከዮሐንስ አፈወርቅ ስትማር የኖረች ባገባች በ2 ዓመቷ ባሏ ሞተባት። ከዚያ በኋላ ባል አላገባም ብላ ያለ ሀብቷን በጣም ባለጸጋ ነበረች። እጅግ መልከኛ ነበረች። መልኳን የሚል ይመጣል፣ ሀብቷን የሚል ይመጣል። ያን ሁሉ ገንዘቧን በሙሉ ሰጠችና በመልኬ ሰው እንዳይጠይቀኝ ብላ መልኳን ለማጥፋት በተጋድሎ የኖረች እና በጣም በብዙ ሕይወት እግዚአብሔርን ያገለገለች የቅዱስ ዮሐንስ ተልኮ በእሷ እርዳታም እንደነበረ ይታወቃል። የሚገባው እንዲያውም ኦሎምፒያስ የሚል መጽሐፍ አለ። ወደ ኦሎምፒያስ የሚል መጽሐፍ ምናልባት የምታነቡ ሰዎች ገበያም ላይ ታገኙታላችሁ። እና ዮሐንስ አፈወርቅ ሲንቀሳቀስ መልእክት ትልክለት ነበረ። ኧረ እባክህ በሽተኛ ነህ፣ ሽፍቶች እንዳያገኙህ እንደዚህ እንዳይሉህ የሚል መልእክት። እሱ ደግሞ ሽፍቶች ቢያገኙ ያደርጉኛል፣ ሰማዕት ያደርጉኛል እንጂ ቢርበኝ ምን እሆናለሁ? እንደ አባቶች እሆናለሁ እንጂ ቢያመኝስ ምን ችግር አለው? ዋጋ ያበዛል እንጂ እያለ ይጽፍላታል። ይሄ መጽሐፍ ሆኖ እነሱ የተላላኩት መጽሐፍ ሆኖ ወጥቷል ማለት ነው። ወደ ኦሎምፒያስ የሚል መጽሐፍ ሆኖ ወጥቷልና እነዚህ እናቶች በአገልግሎታችን አራያ የሚሆኑን እናቶች ናቸው። ከልጅነታቸው ጀምሮ ቤተክርስቲያን ያገለግሉ ናቸው። ስለዚህ የቤተሰቧን ሀብት በሙሉ ለቤተክርስቲያን ሰጥታለች። በዚህ ትታወቃለች። ብዙ ትሩፋትን የትሩፋት ስራዎችን ሰርታለች። እንግዲህ ወደሚቀጥለው ለመሄድ እዚህ እንትን እናደርጋለን።